ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች እንደ ሁል ጊዜው በ super thanks፣ በ super chat፣ በ super sticker ድጋፍ ታደርጉ ዘንድ በአክብሮት እየጋበዝን በዚህኛው ፕሮግራማችን የምንመለከተው ማክሰኞ ምሽት በተደረገ የእንግሊዝ ፕሪሚየር ሊግ ሌላኛው ተጠባቂ ትልቁ ጨዋታ የነበረው በኖቲንግሃም ፎረስት እና ማንቸስተር ዩናይትድ መካከል የተደረገ የሲቲ ግራውንድ ፍልሚያ ነበር። በውጤቱም እንግዲህ ማንቸስተር ዩናይትዶች 1-0 ተሸንፈዋል። የቀድሞ ተጫዋቻቸው አንቶኒ ኢላንጋ በአስገራሚ ግብ በብቸኝነት በጨዋታው አንድ ግብ ተቆጥሮ ኖቲንግሃም ፎረስት 1-0 በማሸነፍ የሻምፒየንስ ሊግ ተሳታፊነትን ተስፋውን ከፍ ባደረገበት ጨዋታ ማንቸስተር ዩናይትዶች በድጋሚ ለተከታታይ የውድድር በዘንድሮ የውድድር ዓመት ተከታታይ ጨዋታዎችን የማሸነፍ ችግር በፕሪሚየር ሊጉ በድጋሚ የታየበት፣ ለመጀመሪያ ጊዜ እንግዲህ ማንቸስተር ዩናይትድ ካለፉት ስድስት ከ international break መልስ ጨዋታዎች እንግዲህ ለመጀመሪያ ጊዜ በሰባተኛው ሽንፈት አጋጥሞታል። መጀመሪያ በስድስቱ አራቱን ሲያሸንፍ ሁለቱን አቻ ወጥቶ ከ international break መልስ ቡድኑ ጥሩ ሪከርድ እንዳለው በትናንትና ቅድመ ጨዋታ ግምገማ ወቅት አንስተን ነበር። በሲቲ ግራውንድ እንግዲህ በሁለት ፖርቱጋላውያን አሰልጣኞች መካከል በነበረው ፍልሚያ የኑኖ ስፒሪቶ ሳንቶስ ኖቲንግሃም ፎረስት 1-0 አሸንፏል። ከ1991-92 የውድድር ዓመት በኋላ ለመጀመሪያ ጊዜ በአዲሱ format ደግሞ በፕሪሚየር ሊግ በታሪክ ለመጀመሪያ ጊዜ ኖቲንግሃም ፎረስት ከማንቸስተር ዩናይትድ 6 ነጥብ በአንድ የውድድር ዓመት ማሳካት ችሏል። በዚህ ጨዋታ ዙሪያ ሰፋ ያለ ዝርዝር ጉዳይ አንስተን እንወያያለን። ማንቸስተር ዩናይትድ ከወትሮ በተሻለ ሁኔታ እስከ final third ድረስ ተጉዞ ይሄ የ quality እጥረት፣ የተገኙ አጋጣሚዎች ወደ ግብ የመቀየር አቅም አጥሮት ነጥብ ሲጥል፣ ኖቲንግሃም ፎረስት እንደ ሁል ጊዜው ቅድሚያ መሪነቱን ከያዘ እንዲህ አይነት አጋጣሚ ላይ ምን ያክል ግብ ለማስቆጠር ፈታኝ እንደሆነና ጥብቅ የመከላከል አቅም ያለውን ቡድን ኑኖ ስፒሪቶ ሳንቶስ እንደገነቡ በድጋሚ ያየንበት ምሽት ነበር። ይሄ ጨዋታ በርካታ ሰፊ ጉዳዮችን እንድናነሳ፣ በተለይ ጠለቅ ብለን ያለፉትን የውድድር ዓመታት በዩናይትድ ኃላፊዎች የሚወሰነው በስህተት የታጀበ ውሳኔ ዛሬ ላይ ቡድኑ ከራሱ የአካዳሚ ማዕከል ያፈራቸውን ተጫዋቾች በሌሎች ማሊያዎች እየተመለከተ፣ ትላልቅ ኢንቨስትመንት የተፈጸመባቸው ተጫዋቾች ደግሞ በቡድኑ ውስጥ ቁጭ ብለው ውጤታማ ሳይሆኑ ሲቀሩ ምን ያክል ቁጭት የሚፈጥር ያልተገባ ውሳኔ፣ በቀድሞ አሰልጣኞች ስህተት ክፍተት የተፈጠረ ድምር ውጤት ዛሬ ላይ ማንቸስተር ዩናይትድ ከፋይ ሆኗል። ማንቸስተር እንግዲህ ውስጣዊ ችግሮችን ለመፍታት ከየትኛውም ጊዜ በላይ በዚህ ወቅት ጠንክሮ እየሰራ ነው የሚገኘው። ግን ቀደም ተብሎ የተሰሩ ክፍተቶች ዛሬ ላይ ቡድኑን አንደኛ ዛሬ ላይ ለሚገኝበት ውጤት ከአሰልጣኙ ታክቲክ፣ ከቡድን ግንባታው፣ በሌላ angle ደግሞ የቡድኑ አስተዳደራዊ ክፍተት ያመጣው ድምር ውጤትን እያየን ነው። ቡድኑ በጥሩ form ላይ ነበር ወደዚህ ጨዋታ የመጣው። በዚህ ጨዋታ ደግሞ የኑኖ ስፒሪቶ ሳንቶስ ኖቲንግሃም ፎረስት ትልቁ ኢላማ የነበረው የማንቸስተር የማጥቃት እንቅስቃሴ የብሩኖ ፈርናንዴስ የ final third ኳስ እንደሆነ ስለተረዱ marking ብሩኖ እና የማንቸስተር ዩናይትድን የ quality እጥረትን ተጋላጭ ማድረግ ነው። ከብሩኖ የሚነሱ ኳሶች ወደ ግብ ይቀየራሉ። ግብ የሆነ እድል መፍጠር ይችላል፣ ግብ ማስቆጠር ይችላል። ስለዚህ ብሩኖን ከጨዋታ ውጪ ማድረግ ነው። ይሄኛውም የጨዋታ ፕላን በፖርቱጋላዊ አሰልጣኝ የተዋጣለት ነበር። ማንቸስተር ዩናይትዶች ባልተለመደ መልኩ የተለያየ formation፣ ምናልባት ሩበን አሞሪም በአሰልጣኝነት ዘመናቸው ሞክሮም የማያውቁት ከዚህ ቀደም ከተመለከትን እንጃ በሊዝበንም እያሉ በርካታ ጨዋታ ስለተመለከትኩ ወደ 4-4-2፣ ወደ 4-4-1-1 formation የአጨዋወት system ኣቸውን ቀይረው አልተመለከትኩም። ግን እንዲህ አይነት risk ኦችንም ሁላ ለመውሰድ የተገደዱበት ጨዋታ ነበር። ብዙ አማራጮችን ሞክረው ነገር ግን አሰልጣኙ አልተሳካላቸውም። ዩናይትድ ከወትሮ የተለየ እድል መፍጠር ችሏል። ወደ final third ለመግባት የነበረው flow ጥሩ ነበር። ነገር ግን ሶስተኛ የሜዳ ክፍል ጥራት የዩናይትድ የዘንድሮ የውድድር ዓመት አንደኛው አሳሳቢ ጉዳይ እንደሆነ ቀጥሏል። አንዳንድ ለውጦች ባልተገቡ ሁኔታ ተደርገው ቡድኑን ዋጋ አስከፍለዋል። በድጋሚ ራስሙስ ሆይሉንድ ተመለሰ ስንል በድጋሚ ሌላ ጨዋታ በቡድን እንቅስቃሴ ላይ ተሳታፊነቱ ቀንሶ ዋጋ ከፍለዋል። ግን ስለ ኑኖ ኤስፒሪቶ ሳንቶስ ኖቲንግሃም ፎረስት፣ ስለ አንቶኒ ኢላንጋ እና ስለዚህ ቡድን ቅንጅት ማውራት ያለብን ትላልቅ ነጥቦች አሉ። እንዴት ኖቲንግሃም ፎረስት ላለመውረድ ከሚጫወትበት position ዛሬ ላይ ሶስተኛ ደረጃ ተቀምጦ የሻምፒየንስ ሊግን ቦታ ለማረጋገጥ አሁን ላይ እየተቃረበ መጥቷል። አሁን ከሱ ኋላ የሚከተሉ ክለቦች ይደርሳሉ ከምንለው ተስፋ ይልቅ ይሄ ቡድን ከነዚህ ከተከታይ ክለቦች ያለውን የነጥብ ልዩነት የማስፋት እድሉ አሁን ላይ ሰፊ ነው። ባለፈው ሳምንት በጥሎ ማለፍ የኤፍኤ ካፕ የሩብ ፍጻሜ ጨዋታ ብራይተንን በመለያ ምት ከውድድሩ ውጪ በማድረግ ወደ ግማሽ ፍጻሜ አልፈዋል። አሁን ደግሞ በሲቲ ግራውንድ ማንቸስተር ዩናይትድን አሸንፉ። ይሄ ምን አይነት አስደናቂ ሳምንት ነበር ለኑኖ ኤስፒሪቶ ሳንቶስ እና ለኖቲንጋም ፎረስት። እንደምታውቁት ትናንትና በሰራነው ፕሮግራም በቪክተር ዮኬሬስ ዝውውር ዙሪያ አንዱ ለአርሴናል እንቅፋት ከሆነ ቡድኖች መካከል ይሄ ኖቲንግሃም ፎረስት የሚባለው ቡድን ነው። ካለው የኢንቨስትመንት አቅም ይሄ ባለሀብት ቡድኑን በዘመናዊ ሁኔታ መገንባት ስለሚፈልጉ ጋስፐር ኤዱን አምጥተው፣ ኤዱ ጋስፔርን አምጥተው የቡድኑ ዋና CEO፣ የሙሉ የ company ው በርካታ እህት ኩባንያዎች አሉት በውስጡ፣ የተለያዩ ክለቦችን በውስጡ ይዟል። ግን በዋነኝነት የበላዩ ክለብ ኖቲንግሃም ፎረስት ነው። እነ ኦሎምፒያኮስን ጨምሮ የተለያዩ ክለቦች በእኚህ ባለሀብት ውስጥ እንደ ሲቲ ግሩፕ አይነት የተቋቋመ company ያላቸውና በጣም የሚያስደንቅ የቡድን ስትራቴጂ እየተከተሉ ነው እና ትላልቅ ኢንቨስትመንቶችን በቀጣይ የዝውውር መስኮት ለማድረግ ከወዲሁ ቅድመ ዝግጅት የሚያደርገው ኖቲንግሃም ፎረስት እንግዲህ ተስፋው ከፍ ብሏል። ይሄም ቡድን መርሳት የሌለብን የሻምፒየንስ ሊግ ዋንጫን አሳክቷል። በፕሪሚየር ሊግ ከሚገኙ ቡድኖች ውስጥ ሻምፒየንስ ሊግ ማሳካት የቻለ ትልቅ ታሪክ ያለው ቡድን። ስለዚህ ኖቲንግሃም ፎረስት ወደሚያውቀው ወደ አሸናፊነት ወደ አሸነፈበት የሻምፒየንስ ሊግ ውድድር ለመመለስ የተወሰኑ ጨዋታዎች ነው የቀሩትና ኑኖ ኤስፒሪቶ ሳንቶስ ያልተገመተ ቡድን ይዘው ብቅ ባሉበት የውድድር ዓመት 1-0 እንግዲህ 13ኛ ደረጃ ላይ የሚገኘውን የሩበን አሞሪምን ማንቸስተር ዩናይትድ አሸንፈው ነጥባቸውን አስፍተዋል። ጨዋታው እንዴት ነበር? ሀሳብ አስተያየታችሁን በ comment መስጫ እያቀረባችሁ፣ ፕሮግራማችንን ግን ከመጀመራችን በፊት አንድ ትናንት ምሽት በተደረገ የስፔን ኮፓ ደላሬ የግማሽ ፍጻሜ የጥሎ ማለፍ ጨዋታ በሪያል ማድሪድ እና በሪያል ሶሲዳድ መካከል የነበረው በትዕይንት የተሞላው የጥሎ ማለፍ ጨዋታ እንግዲህ ሪያል ማድሪድ ለፍጻሜ ደርሷል። ዛሬ ባርሳና አትሌቲኮ ማድሪድ በመጀመሪያው ዙር ጨዋታ 4-4 ተለያይተው የዛሬው ጨዋታ ምን አይነት ውጤት ይመዘገባል እንግዲህ አብረን በጋራ የምናየው ነው። ይሄ ጨዋታ እንግዲህ በምሽቱ አነጋጋሪ በርካታ ጉዳዮች በታዩበት 4-4 ተጠናቆ ሪያል ማድሪድ ወደ ቀጣዩ ዙር በድምሩ 5-4 በሆነ ውጤት ተሻግሯል። የሚገርሙ ትላልቅ አጋጣሚዎች የተፈጠሩበት ጨዋታ ነበር። ሪያል ሶሲዳድ መሪ ሆነ። ኤንድሪክ አስቆጥሮ ሪያል ማድሪዶች በድጋሚ 1-1 ማድረግ ቻሉ። ከረፍት በኋላ ሪያል ሶሲዳድ ሁለት አከታትሎ ባስቆጠራቸው ግቦች 3-1 ሲመራ ቆይቶ በድጋሚ ሪያል ማድሪድ በጁዲ ቤሊንግሃም እና አውሬሊዮ ቹዋሜኒ አማካኝነት ግቦችን አስቆጠረ። ጨዋታው ሊጠናቀቅ የተወሰኑ ደቂቃዎች ሲቀሩ ደግሞ ኦድሪዛባል አስቆጥሮ 4-3 ጨዋታው ሆኖ ወደ ተጨማሪ ደቂቃ 90 ደቂቃ ተጠናቆ ወደ ተጨማሪ ደቂቃ በተጓዙበት ወቅት ነው እንግዲህ አርዳ ጉለር cross ያደረገችውን ኳስ አንቶኒዮ ሩዲገር አስቆጥሮ ሪያል ማድሪድ ለፍጻሜ የደረሰው። አስገራሚ ጨዋታ ነበር። ምናልባት የተወሰኑ ሰዓታትን ካገኘን ከመርሲሳይድ ደርቢ ቅድመ ጨዋታ ግምገማ በኋላ የተወሰኑ ደቂቃዎችን ወስደን በዚህ ፕሮግራም የምንመጣ ይሆናል። ኖቲንግሃም ፎረስት ከማንቸስተር ዩናይትድ፣ እስቲ የተወሰኑ ነጥቦችን አንስተን በዚህ ፕሮግራም እንወያይ። የሩበን አሞሪም ማንቸስተር ዩናይትድ በድጋሚ ተከታታይ ጨዋታ ማሸነፍ አልቻለም። በዘንድሮ የውድድር ዓመት በአጠቃላይ ማንቸስተር ዩናይትድ ሁለት ተከታታይ ፕሪሚየር ሊግ ጨዋታን እስካሁን ድረስ ማሸነፍ አልቻለም። ሩበን አሞሪም ማንቸስተር ዩናይትድ በዘንድሮ የውድድር ዓመት 13ኛ ሽንፈት አስተናግደዋል። 13ኛውን ሽንፈት ደግሞ ሲያስተናግዱ ግቡን ያስቆጠረው የማንቸስተር ዩናይትድ የአካዳሚ ውጤት የሆነው አንቶኒ ኢላንጋ ነው። በኢላንጋ ሽያጭ ዙሪያ በአንድ ወቅት አንድ ፕሮግራም ሰርተን ነበር። ምናልባት በርካታ የእግር ኳስ ቤተሰቦች፣ የዚህ ቻናል ተከታታዮች ልታስታውሱት ትችላላችሁ ብዬ አስባለሁ። ማንቸስተር ዩናይትድ በቅርብ ዓመት ከወሰናቸው ደካማ ውሳኔዎች መካከል አንዱ የአንቶኒ ኢላንጋ ሽያጭ ነው በሚል ከአድማጮች ጋር ከፍተኛ ክርክር አንስተን ስንወያይ ነበር። በተለይ የተወሰኑ የማንቸስተር ዩናይትድ ደጋፊዎች ለኤሪክ ቴንሃግ ያላቸው ድጋፍና አድናቆት ከፍ ያሉ ደጋፊዎች ይህን ሀሳብ ሲቃወሙ ነበር። በመጨረሻ ማንቸስተር የሸጠው ይህ የ22 ዓመት ተጫዋች ምን አይነት እንደሆነ በመጨረሻ ራሱን ለማንቸስተር ዩናይትድ እንግዲህ አሁን ላለው አስተዳደር አይደለም፣ ለቀድሞ አስተዳደር፣ ቴንሃግን ለቀጠረው አስተዳደር በቂ ማስረጃ አሳይቷል። አንድ የማንረሳው አጋጣሚ ራኒክ ወደ ማንቸስተር ዩናይትድ ጊዜያዊ አሰልጣኝነት ከመጡበት ጊዜ አንስቶ ለማንቸስተር ዩናይትድ ቦርዶች ከሚያመለክቱባቸው ጉዳዮች መካከል አንዱ በአንቶኒ ኢላንጋ ብቃት ዙሪያ የማንቸስተር የ performance analysis የ backroom staff ኦች ከፍተኛ የሆነ ጥናት እንዲያደርጉና የዚህ ተጫዋች እድገት እንዲጠበቅ፣ በርካታ ደቂቃ ሜዳ ውስጥ እንዲያገኝ፣ የዚህ ተጫዋች penetration እና በተለይ የተጋጣሚን ተጫዋቾች control ለማድረግ፣ pressing ኣቸውን ለመቀነስ፣ የተጋጣሚን እንቅስቃሴ ለመቁረጥ የሚያመች የማጥቃት አቅም ያለው ተጫዋች ነው በሚል በተናጥል ያነሱታል። አንድ እዚህ ጋር የአንቶኒ ኢላንጋ ትናንት ምሽት ማንቸስተር ላይ ስላስቆጠረ የሚደረግ የተለየ ትንተና አይደለም። ኖቲንግሃም ፎረስት ከየትኛውም የፕሪሚየር ሊግ ተጋጣሚ ጋር በዘንድሮ የውድድር ዓመት ሲያደርግ ቅድመ ጨዋታም ድህረ ጨዋታም ግምገማ ያደረግንባቸውን ፕሮግራሞች ወደኋላ መለስ ብላችሁ ተመልከቱ። የሁድሰን ኦዶይ ከቼልሲ መልቀቅ የቶማስ ቱሄል ትልቁ ስህተት ብለን ስናነሳ ነበር። በተመሳሳይ ማንቸስተር ዩናይትድ የፈጠረው ስህተት ደግሞ በኤሪክ ቴንሃግ አማካኝነት አንቶኒ ኢላንጋ ነው። ይህ ተጫዋች እንግዲህ ጨዋታው በጀመረ በ5 ደቂቃ ነው። እንዲሁም ቆየ ከራፍኒ ጋር የነበረውን፣ ከራንግኒክ ጋር የነበረውን ጉዳይ በተወሰነ መልኩ እናንሳ። ወደ ጨዋታው ከመምጣታችን በፊት አንድ ጠቃሚ መረጃ ስላለ ነው። ይሄ ተጫዋች እንግዲህ ለማንቸስተር ዩናይትድ 55 ጨዋታ አድርጓል። 55 ጨዋታ ሲያደርግ ከ55ቱ 72% ጨዋታዎችን ያደረገው ከኤሪክ ቴንሃግ በፊት ነው። ኤሪክ ቴንሃግ ከመጡበት ጊዜ አንስቶ ግን ተጫዋቹ የሚያገኘው የደቂቃ መጠን እያነሰ ነው የመጣው። በማንቸስተር አይነት ቡድን ውስጥ በወቅቱ በሚወጣው ኢንቨስትመንት ደረጃ ስናስብ የኢላንጋ quality ለተጫዋቾች ማንቸስተር ዩናይትድ የሚከፍለውን ክፍያ ስንመለከት ተመጣጣኝ ላይሆን ይችላል። ለምሳሌ ጄደን ሳንቾን ወደ 80 ሚሊዮን ፓውንድ ገደማ ነው ማንቸስተር ዩናይትዶች የከፈሉት። ለአንቶኒ እስከ 85 ሚሊዮን ፓውንድ አካባቢ ነው። በክንፍ ተጫዋች ቦታ የፈረሙ ተጫዋቾችን በቅርብ ዓመት ኢላንጋ እያለ ግን የነዚህ ተጫዋቾች አገልግሎት፣ ማንቸስተር ዩናይትድ ከነዚህ ተጫዋቾች ያገኘው ትልቅ ተጽዕኖ እዚህ ግባ የሚባል አይደለም። ሁለቱም የማንቸስተር ዩናይትድ የኪሳራ ፈራሚዎች ናቸው የሚባሉት። ኢላንጋ ግን የትኛውም አይነት ኢንቨስትመንት የወጣበት ተጫዋች አይደለም። በ12 ዓመቱ ነው የዩናይትድን አካዳሚ የተቀላቀለው።
ዛሬ ላይ እኮ ኢላንጋን ለመያዝ ረጅሙን የሜዳ ክፍል ሲከተሉ የነበረው አሌሃንድሮ ጋርናቾ የሚያገኘውን ደቂቃ ስትመለከቱና አሁን ደግሞ ኢላንጋ በኖቲንግሃም ፎረስት የበሰለበት እድገቱን ብቃቱን ስትመለከቱ የትኛው ተጫዋች ነው አገልግሎቱ? አንደኛ ሊጉ የሚፈልገውን ጉልበትና ፍጥነት፣ ሁለተኛ ከተጫዋቹ አቅምና ብቃት አንጻር ያለው ቴክኒክ እምቅ ችሎታ ከበቂ በላይ ነው። ይሄን ደግሞ በማንቸስተር ዩናይትድ ቤት በግልጽ ያሳየበት ወቅት ነበር። ራልፍ ራንግኒክ ተጫዋቹን ከመጡበት ጊዜ አንስቶ ተቀዳሚ ምርጫ አድርገዋል። ራንግኒክ በዩናይትድ ቤት ካደረጓቸው 29 ጨዋታዎች ውስጥ በ26ቱ ለዚህ ተጫዋች እድል ሰጥተዋል። ተጽዕኖ፣ dribble ኡ፣ final third ከኳስ ጋር ያለው በተለይ እንቅስቃሴ በጣም የሚማርክ ነው። Dribbling ኡ በሁለት እግሩ dribble ማድረግ ይችላል። በሁለት እግሩ shoot ማስቆጠር ይችላል። እንደውም እኮ ማንቸስተር ዩናይትድ ላይ ያስቆጠረው ግብ በግራ እግሩ ነው። አንድ የማስታውሰው የኢላንጋ የተለየ ብቃት ከሊድስ ዩናይትድ ጋር መሰለኝ ማንቸስተር ዩናይትድ 4-2 በኤሊንድ ባደረጉት ጨዋታ ከኋላ ተነስተው ዩናይትዶች ያሸነፉበት የምርጥ ጨዋታ ነበር። በዛ ጨዋታ ነው የኢላንጋ ልዩ skill ኡም ብቃቱም በደንብ የታየበት ጨዋታ። ሶልሽጋየር ተጫዋቹን የተወሰኑ ደቂቃዎችን ቀይረው እያስገቡ እድል ሲሰጡት ነበር። ራንግኒክ በቂ እድል ሰጡት። ቴንሃግ በቡድን ስብስብ ውስጥ በወቅቱ የፋይናንስ ስርዓትን ላለመናድ ሲባል መስዋዕት ከተደረገ የአካዳሚ ተጫዋች መካከል አንዱ አንቶኒ ኢላንጋ ነው። ተሸጠ በ15 ሚሊዮን ለኖቲንጋም ፎረስት። በኤሪክ ቴንሃግም ሆነ በግሌዘር ቤተሰቦች በኢኒዮስም ሆነ የተወሰኑ ደካማ ውሳኔዎች መካከል አንዱ አንቶኒ ኢላንጋ ነው። አሁን በየክለቡ የማንቸስተር ዩናይትድ እስቲ በውሰትም በሽያጭም የተሸኙ በቅርብ ዓመት ተጫዋቾችን ብትመለከቱ ስኮት ማክቶሚኔን ተመልከቱ። በናፖሊ እየፈጠረ ያለውን ልዩነት ለአንቶኒዮ ኮንቴ ለዘንድሮ የውድድር ዓመት ቁልፍ ተጫዋች ሆኗል። በተጨማሪ ራሽፎርድን በዚህ የጥር የዝውውር መስኮት ከሄደ በኋላ አስቶን ቪላ ቤት የፈጠረው ተጽዕኖ፣ አሁን ኢላንጋን የተለያዩ ተጫዋቾችን ማየት ትችላለች። በቡድኑ አካዳሚ ውስጥ አድገው ከዛም በኋላ ለሽያጭ ከወጡ በኋላ ቡድኑ ለከፍተኛ ኢንቨስትመንት ሲል የሚያሰናብታቸው ተጫዋቾች በስተመጨረሻ ማንቸስተር ዩናይትድን ዋጋ የሚያስከፍል፣ ቡድኑ የሚቆጭበትን እንቅስቃሴ እነዚህ ተጫዋቾች እያሳዩ ነው የሚገኙት በየሄዱበት ክለብ። አስገራሚ ምሽት ነበር ለአንቶኒ ኢላንጋ። ምንም እንኳን ከጨዋታው በኋላ በጣም የሚደነቅ ዲስፕሊን ቢያሳይም celebrate ማድረግ አልፈለገም፣ ዝም ነው ያለው። ምን ስኮት ማክቶሚኔ ብቻ፣ እነ ዲን ሄንደርሰንን ተመልከቱ። ይህ ግብ ጠባቂ ማንቸስተር ዩናይትድ ለአንድሬ ኦናና 52 ሚሊዮን ፓውንድ ነው የከፈለው። ዲን ሄንደርሰንን በ20 ሚሊዮን ፓውንድ ነው የሸኘው። ይህ ግብ ጠባቂ በፕሪሚየር ሊግ ወጥ በሆነ ብቃት በዚሁ ቡድን ውስጥ በውሰት ነበር። አሁን በክሪስታል ፓላስ ነው የሚገኘው። ዳኒ ዌልቤክን ተመልከቱ እያደረገ ያለው እንቅስቃሴ በብራይተን ቤት። ስለዚህ ማንቸስተር ዩናይትድ ከአካዳሚ በሚወጡ ተጫዋቾች የሚወስነው ውሳኔ ሁልጊዜም ቡድኑን እንግዲህ በተቃራኒው ዋጋ እያስከፈለ ነው የሚገኘው። የትናንት ምሽቱ ልዩነት ፈጣሪ ደግሞ አንቶኒ ኢላንጋ ነበር። ተጫዋቹ ገና ጨዋታው በጀመረ በ5 ደቂቃ ነው ግብ ማስቆጠር የቻለው። ይሄ በ5 ደቂቃ የተቆጠረው ግብ ግን በፕሪሚየር ሊጉ አነጋጋሪና አስደናቂ ግብ ሆኗል። ኢላንጋ ግቧን ሲያስቆጥር የግቧ እንቅስቃሴ የምትጀምረው ማንቸስተር ዩናይትዶች ያገኙትን corner በብሩኖ ፈርናንዴዝ አማካኝነት ወደ ኖቲንግሃም ፎረስት የመጫወቻ ክልል ውስጥ cross ተደረገ። ሜት ሴሊስ ኳሷን አራቀ። ኢላንጋ 85 ሜትር ነው dribble አድርጎ የሄደው። 85 ሜትር ከኖቲንግሃም ፎረስት ሜዳ እስከ ማንቸስተር ዩናይትድ የግብ ክልል ድረስ። በእነዚህ 85 ሜትር ርቀት ውስጥ ኳሷን ሰባት ጊዜ ብቻ ነው የነካው። በሰባት touch 85 ሜትር የፈጠነው 9 ሰከንድ ነው። ፍጥነት፣ dribble፣ pace፣ በ balance ተጫዋቾችን መቀነስ ጋርናቾ እና ፓትሪክ ዶርጉ ሊደርሱበት አልቻሉ። በአስደናቂ ሁኔታ ወስዶ ነው በግራ እግሩ ግሩም ግብ የኦናናን የግራ የሜዳ ክፍል ጠርዝ አስይዞ ነው ማስቆጠር የቻለ። 85 ሜትር ነው dribble አድርጎ የሮጠው። 85 ሜትርን በ9 ሰከንድ ነው ማጠናቀቅ የቻለው። በዚህ 85 ሜትር ውስጥ ደግሞ ይሄ ተጫዋች ሰባት touch ነው ኳሷን ያደረገው። ይሄ የ22 ዓመት ስዊድናዊ እንግዲህ በዘንድሮ የውድድር ዓመት በፕሪሚየር ሊግ ብቻ ስድስት ግብ አስቆጥሯል። እንዲሁም ባለፉት ጊዜያት ቡድኑ በ March ባደረጋቸው ጨዋታዎች እንዲሁም በኤፕሪል መጀመሪያ ማንቸስተር ዩናይትድ ላይ እንዲሁም ያለፈው ወር ኢፕስዊች ታውን ላይ ምናምን ያስቆጠራቸው ግቦች ደግሞ technically የአንቶኒ ኢላንጋን አቅም በግልጽ የሚያሳይ ነበር። ይሄ አንደኛ የዚህ ስዊድናዊ quality ን በማንቸስተር ዩናይትድ ማሊያ አለማየታችን አንዳንዴ ይሄ በቡድን ውስጥ በጊዜያዊ አሰልጣኝነት የሚቀጠሩ ልምዳቸው ከፍ ያለ፣ እይታቸው ረጅም የሆነ፣ ነገን ታሳቢ አድርገው ረጅም ርቀት ለሚመለከቱ እነ ራልፍ ራንግኒክ አይነት ጠንካራ አሰልጣኝ፣ ጠንካራ ባለሙያ ዛሬ ላይ በኦስትሪያ ብሔራዊ ቡድን አስገራሚ ወጣት ቡድንን መገንባት የቻሉ፣ በዩሮ ምን አይነት ቡድን ገንብተው ፈታኝ ቡድን እንዳቀረቡ እናስታውሳለን። እኚህ አሰልጣኝ እንግዲህ ለማንቸስተር ዩናይትድ ካቀረቧቸው ሰባት ተጫዋቾች ውስጥ አንዱም አልፈረም። ሰባቱን ተጫዋቾች እንኳን ስም ዝርዝራቸውን በአንድ ወቅት አክስተን ነበር። ከጁሊያን አልቫሬዝ ጀምሮ ኤርሊንግ ሃላንድን፣ የተለያዩ ተጫዋቾችን ለማንቸስተር ዩናይትድ ቦርድ እነዚህ ተጫዋቾች መፈረም አለባቸው። ለምሳሌ ሉዊስ ዲያዝ ወደ ሊቨርፑል ከመዘዋወሩ በፊት ራንግኒክ ለማንቸስተር ዩናይትድ ቦርድ ይሄን ተጫዋች አስፈርሙ ብለው ጥቆማ ሰጥተው ነበር። ማንቸስተር ዩናይትዶች እነ አንቶኒ 85 ሚሊዮን ፓውንድ invest ያደረጉት በ65 ሚሊዮን ፓውንድ ኤርሊንግ ሃላንድን ማምጣት የሚችሉበትን ጊዜ ነው እንግዲህ 72 ሚሊዮን ፓውንድ ለራስሙስ ሆይሉንድ የከፈሉት። ስለዚህ አንዳንዴ የአሰልጣኞች የምልመላ አቅምና እይታ ከቡድን ውስጥ ከሚገኙ መልማዮች በላይ ይሆናል። ለምን? ይሄ አሰልጣኝ ልምዱ ከፍ ያለ ነው። በተለይ በጀርመን እግር ኳስ ትልቅ experience ያለው የርገን ክሎፕ፣ የዛሬው ፋቢያን ሁዝለር፣ እነ ጁሊያን ናግልስማን፣ ቶማስ ቱሄልን እንዲሁም ኦስትሪያዊው ግላስነር የክሪስታል ፓላሱ አሰልጣኝ፣ ትላልቅ አሰልጣኞች የሚከተሏቸው ባለሙያ ናቸው። ማንቸስተር ዩናይትድ በጊዜው በአንቶኒ ኢላንጋ ዙሪያ የተለየ ጥበቃና እድገት እንዲያደርግ ለቡድኑ ቦርድ ሪፖርት አድርገዋል። ነገር ግን በቀጣይ የውድድር ዓመት ሆላንዳዊ አሰልጣኝ መጥቶ የመጀመሪያ ሰለባ የሆነው አንቶኒ ኢላንጋ ነው። በ2022 23 የውድድር ዓመት በቀጥታ ቡድኑ እንዲሸጥ ከወሰነ በኋላ የአትሌቲክስ ዘጋቢ ሳይመን ቴይለር እንደሚለው ከሆነ በቀጥታ ማንቸስተር ዩናይትድ የከሰረበት የዝውውር ሂደት በግልጽ የታየበት ምሽት ነበር። በላይ በአርስቱ ላይ የተጠቀሙ ማንቸስተር በዝውውር ሂደቱ የከሰረበት ምሽት የታየበት ጨዋታ ነው። ጄደን ሳንቾ በውሰት ነው። አንቶኒ በውሰት ላይ ነው የሚገኘው። ሁለቱም ተጫዋቾች በድምሩ ከ150 ሚሊዮን ፓውንድ በላይ ማንቸስተር ዩናይትድ አውጥቶባቸዋል። ኢላንጋ ግን የተሸጠው በ15 ሚሊዮን ነው። የዚህ የአካዳሚ ውጤት የማንቸስተር ዩናይትድ ተጫዋች በመጨረሻ እንግዲህ ቡድኑ ላይ 85 ሜትር በ9 ሰከንድ ፈጥኖ በሰባት touch ኦች ግሩም ግብ ማስቆጠር ችሏል። እንዲህ አይነት ግብ ከዚህ ቀደም የተመለከትን መሰለኝ። አንድ የስቶክ ሲቲ ዲዩፍ የሚባል አጥቂ ሴኔጋላዊ በአንድ ወቅት የነበረ በቶኒ ፑሊስ ስቶክ ሲቲ አይደለም፣ በማርክ ሂውዝ በሚሰለጥንበት ጊዜ ኢቲሃድ ስቴዲየም ላይ 84 ሜትር በ dribble ኳሷን ይዟት ከሄደ በኋላ በጆ ሃርት shot ያስቆጠራትን ግብ ትዝ ይለናል። ሌላኛ ግብ ማለት ነው። ሌላኛ አይነት ግብ ነው ከዲዩፍ በኋላ መመልከት የቻልነው። ይሄም ዲዩፍ የሚባለው ተጫዋች የማንቸስተር ዩናይትድ ንብረት ነበር። ከዛም በኋላ ወደ ስቶክ ሲቲ ሄደው ነው እንዲህ አይነት ግብ ማስቆጠር የቻለው። በአጠቃላይ ግን የአንቶኒ ኢላንጋ ግብ በምሽቱ ግሩም ነበር። ማንቸስተር ዩናይትዶች ሶስት ትላልቅ አጋጣሚዎችን በጨዋታ አግኝተዋል። ለምሳሌ የዲዬጎ ዳሎት፣ የአሌሃንድሮ ጋርናቾ ተመሳሳይ እንቅስቃሴ፣ ተመሳሳይ አይነት ሙከራ፣ በመጨረሻ ደቂቃ ግን ሞሬል ያወጣት የሃሪ ማጓየርም ኳስ አስደናቂ የመከላከል አቅም በኖቲንግሃም ፎረስት የተስተዋለ ነው። ግን የምሽቱ ማንቸስተር ዩናይትድ ግብ የሚያስቆጥር የሚመስል፣ ወደ ግብ የሚቀርብ፣ ነገር ግን final third ና በተጋጣሚ የመጫወቻ box አካባቢ ሲደርስ ከፍተኛ የ quality እጥረት እንዳለ የተጋለጠበት ምሽት ነው። እስካሁን ድረስ ቡድኑ በዩሮፓ ሊግ እንኳን የተሳካ ውጤታማነትን ሲያደርግ የአምበሉ የብሩኖ ፈርናንዴስ ተጽዕኖ አብዛኛውን ድርሻ ይዞ ነው። አሁንም ማንቸስተር ዩናይትድ ያን department በከፍተኛ ሁኔታ የማጠናከር ትልቅ ኃላፊነት አለበት። አሁን የቡድኑ የመጨረሻ final third ከገባ በኋላ የነበረው process እና ግብ ለማስቆጠር የነበረው ፍላጎት ይለያል። ግን ግብ ለማስቆጠር ደግሞ ያሉት ጥርሶች ደግሞ ግብን ለማስቆጠር የሚሆኑ አልነበሩም። በ quality ደረጃ የተለያዩ እድሎች ይፈጠራሉ። በተደጋጋሚ ወደ ኖቲንግሃም የመጫወቻ ክልል ለመጓዝ ማንቸስተር ዩናይትዶች ፈጣን transition ያደርጋሉ። ነገር ግን final third በጥራት ደረጃ ማንቸስተር ዩናይትዶች ወርደው ነው የታዩት እንጂ የምሽቱ የማንቸስተር ዩናይትድን እንቅስቃሴ ለመተቸት ይከብዳል። ለምሳሌ ኖቲንግሃም ፎረስት ከ40% በታች የኳስ ቁጥጥር አድርጎ 3 ነጥብ በማግኘት በዘንድሮ የውድድር ዓመት 11 ጨዋታ እንዲህ አይነት ውጤት አስመዝግቧል። 11 ጨዋታ በ possession ብልጫ ተወስዶበት፣ ይሄ ማለት አስፈላጊውን ግብ ካስቆጠረ በኋላ ቡድኑ ወደ low block ነው የሚቀየረው። ግብ እስከሚያስቆጥር ድረስ ግን የሚፈጥረው ጫና ተጋጣሚ ላይ ከፍተኛ የሆነ፣ ለተጋጣሚ ፈታኝ የሆነ የመልሶ ማጥቃት እንቅስቃሴ። ለምሳሌ ማንቸስተር ዩናይትድ በዚህ ጨዋታ 69% የኳስ ቁጥጥር ብልጫ ነበር። ኖቲንግሃም ፎረስት 31። ማንቸስተር ዩናይትዶች በጨዋታው 1.66 xG create ማድረግ ችለዋል። ኖቲንግሃም ፎረስት 0.54 ነው። ሙከራውን እንመልከት። ማንቸስተር ዩናይትድ 23 ሞክሯል፣ ስድስት ኢላማቸውን የጠበቁ። ኖቲንግሃም ፎረስት ስምንት ሞክሮ ሁለት ኢላማውን የጠበቁ፣ አንዱን አስቆጠረ። ማንቸስተር ዩናይትድ 41 ኳሶችን በተጋጣሚ የመጫወቻ box ውስጥ ነክቶ ነው እንግዲህ አንድ ማስቆጠር የከበደው። ለዚህ ነው final third እና ወደ ተጋጣሚ የመጫወቻ box ከቀረበ በኋላ ቡድኑ ያሉት የፊት መስመር ተጫዋቾች ለማስቆጠር ስል ሊሆኑ አልቻሉም የተገኙ አጋጣሚዎች። በዚህ ላይ ደግሞ ብሩኖ ፈርናንዴስ ጠንካራና ያልተዛነፈ እድል እንዳይፈጥር በተለያየ መልኩ በነ ዶሚኒንጌዝ፣ በተለያዩ ተጫዋቾች target በሆነ pressing ብሩኖ እግር ኳስ እንደገባ ሁለት የኖቲንግሃም ፎረስት ተጫዋች ናቸው ፕሬስ ለማድረግ፣ mark ለማድረግ የሚመጡት። ከዛም በኋላም እኮ የገቡ ተጫዋቾችን ብትመለከቱ ተቀይሮ እንደነ ኢብራሂም ሳንጋሬ አይነት ትላልቅ aggressive ተጫዋቾች ናቸው። ስለዚህ ዩናይትድ ከብሩኖ ፈርናንዴዝ የሚነሱ እነዛ አደጋ የሚፈጥሩ ኳሶችን እንዳያገኝ ነው የመጀመሪያው ስትራቴጂ በአሰልጣኙ በኒ ፖርቱጋላዊ አሰልጣኝ በኩል የተደረገው ስትራቴጂ። ያም በተዋጣለት መንገድ ተጠናቋል ማለት ነው። እና አንደኛ ከረፍት በፊት የነበረው የታክቲክ ለውጥ ሩበን አሞሪምንም ዋጋ አስከፍሏል። እዚህ ጋር አንስቶ ለማለፍ ተጫዋቹን እንግዲህ አንድ step ወደፊት በ3-4-1-2 formation ነው የገቡት። ጋርናቾና ዚርኪዚን ከፊት በማድረግ ከነሱ ጀርባ ነበር ብሩኖ ፈርናንዴስ፣ በአማካይ ስፍራ ካሰሜሮን በማድረግ የካሰሜሮን ተጣማሪ እንግዲህ ማኑኤል ኡጋርቴን አድርገው ነው ሩበን አሞሪም ወደ ሜዳ የገቡት። እዛው እረፍት ላይ ራስሙስ ሆይሉንድን ቀይሮ እንዲገባ አድርገው ኡጋርቴን እዛው አስቀሩና መጨረሻ ላይ ሃሪ ማጓየርን አስገብተው ደግሞ ወደ 4-4-2 ቅርጽ በመቀየር ማጓየር ከረስሙስ ሆይሉንድ ጋር የፊት መስመሩን እንዲመራ አድርገው ነበር። በአጠቃላይ ማንቸስተር ዩናይትድ በዚህ ጨዋታ የተሻለ እድል ለመፍጠር ጥረት አድርጓል። ግን ጥረቱ በተሳካ ሁኔታ አሁን ለምሳሌ አልተጠናቀቀም። የተሳካ pass እንኳን 559 የተሳካ pass አድርጓል ከ649 ውስጥ። ኖቲንግሃም ፎረስት እኮ pass ም አደረገ አይባልም በማንቸስተር ዩናይትድ አይ 649 pass ዩናይትድ አድርጎ ኖቲንግሃም ፎረስት 310 ነው ያደረገው። በእጥፉ ይበልጣል ማንቸስተር ዩናይትድ። የተሳካ pass 227 ነው ኖቲንግሃም ያደረገው። 559 ማንቸስተር ዩናይትድ የተሳኩ pass ኦችን አድርጓል። ከነዚህም ውስጥ ማንቸስተር ዩናይትድ ወደኋላ back pass ያደረገው 78 ኳስ ነው። Forward pass 176 pass አድርጓል። Final third የተሳካ ኳስ 153 ማንቸስተር ዩናይትዶች አድርገዋል። 37 ሙከራ አድርጓል። 851 ኳሶችን የማንቸስተር ዩናይትድ ተጫዋቾች ነክተዋል። 41 ኳሶችን በተጋጣሚ የመጫወቻ box ውስጥ ነክተው አንድ ግብ ለማስቆጠር ዩናይትድ ተቸግሯል። ይሄ የፊት መስመር ተጫዋቾች ስል ያለመሆን፣ አባካኝነት፣ ተደጋጋሚ ሙከራ በተመሳሳይ መንገድ የነጋርናቾ አይነት ሙከራ፣ ይሄ የተጋጣሚ ተጫዋች ሊጠብቀው የሚችለው ወይም የ quality ልዩነት የተንጸባረቀበት ጨዋታ ነበር። ግን ኑኖ ስፒሪቶ ሳንቶስ ከጨዋታ የፈለጉትን 3 ነጥብ ለማግኘት የፈጀባቸው 5 ደቂቃ ነው። ከዛም በኋላ የቡድኑን የመከላከል ስትራቴጂ ከፍ አድርገው ጠንክረው ትላልቅ ሶስት ግብ ሊሆኑ የተቃረቡ የማንቸስተር ዩናይትድ አደጋ የሚፈጥሩ ትላልቅ እድሎችን አክሽፈው ከማንቸስተር ዩናይትድ በዘንድሮ የውድድር ዓመት ኖቲንግሃም ፎረስት በፕሪሚየር ሊጉ በአዲሱ format 6 ነጥብ በታሪክ ለመጀመሪያ ጊዜ ከ1991 እና 92 ከክሉን በኋላ ለመጀመሪያ ጊዜ በደርሶ መልስ ጨዋታ አሸንፈው 6 ነጥብ ማግኘት ችለዋል። አንቶኒ ኢላንጋ የማንቸስተር ዩናይትድ የአካዳሚ ውጤት በማንቸስተር ዩናይትድ መረብ ላይ አስቆጥሮ ቡድኑን ወደ ሻምፒዮንስ ሊግ ተሳታፊነት የሚያደርገውን ጉዞ በተሻለና በተጠናከረ ሁኔታ እንዲዘልቅ ያስቻለችዋን የጨዋታዋን ብቸኛ ግብ በማስቆጠር የጨዋታውን ኮከብ ሆኖ 85 ሜትር በ9 ሰከንድ በ7 ንክኪ ብቻ ያስቆጠራት አስደናቂ ግብ ናት። 85 ሜትር በዛ ፍጥነት፣ በዛ pace፣ በዛ dribble፣ በዛ energy የሚያስገርም ነው። የጨዋታው የመጀመሪያ እንቅስቃሴ በ5 ደቂቃ በኢላንጋ አማካኝነት የተቆጠረው እና ለዩናይትድ አሳማሚ የነበረ እንደ ብልጫቸው ነጥቡ ይገባቸው ነው። ቢያንስ አንድ ነጥብ እንግዲህ ዋጋ የሚያስከፍሉ እንቅስቃሴዎች ስለነበሩ ኖቲንግሃም በተገኘው አጋጣሚ ልዩነት ፈጥሮ 3 ነጥብ አግኝቷል። ፕሮግራማችንን like አድርጎ አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ የምታደምጡ በ Super Thanks፣ በ super sticker ድጋፍ አድርጉ። በመርሲሳይድ ደርቢ ቅድመ ጨዋታ ግምገማ ተመልሰን እንመጣለን። ሰላም ቆዩ።